እንቅስቃሴ በየአቅጣጫው ያለውን ነገር ለአንድ ኢትዮጵያዊ፣ ለኢትዮጵያም ተስፋ ስለሆነ የፋኖ እንቅስቃሴ፣ እንደ አንድ አማራ ወይም ደግሞ የአማራ ብሔር ተወላጅ እንደመሆኔ በአማራ ላይ የደረሰው ግፍና በደል እያንዳንዷን በአይኔም በተግባርም በእኔ ላይም ደርሶብኝ በወገኖቼ ላይም ደርሶ ስለተመለከትኩኝ የፋኖ እንቅስቃሴ የአማራን ሕዝብ ከመጣበት genocide ይታደገዋል ብዬ ስለማምን ትግሉን ከሚደግፉ ሰዎች መካከል አንዱ ነኝ። የአማራ ሕዝብ ትግል ጎጃም፣ ጎንደር፣ ወሎ፣ ሸዋ ከክልል ውጭ ምናምን የሚባል ነገር መከፋፈል አይመቸኝም። የምንገደለው እንደ አንድ አማራ ነው። እነዚህን የቦታ ስሞች እንዳሉ ይዘን በአንድነታችን ላይ መስራት ካልቻልን አደጋው የከፋ ነው ብዬ አስባለሁ። So ሁላችንም ማድረግና መስራት አለብን ብዬ የማስበው በጣም በአንድነታችን ላይ ትኩረት አድርገን፣ ጉዳዩ serious እንደሆነ ተረድተን፣ የራሳችንን ድርሻ ለመወጣት ስር ሰደን መታገል እስካልቻለን ድረስ ጀነራል አሳምነው ጽጌ እንደተናገረው ታሪካዊ ስህተት እንሰራለን። ታሪካዊ ስህተት ሰራን ማለት የዘላለም ባሪያ ሆነን እንኖራለን። ፍትሃዊ እውነት እጃችን ላይ ያለ፣ ፍትህን ማያውቁ፣ እውነት እጃቸው ላይ የሌለ ጋጠ ወጦች ዋጋ ያስከፍሉናል የሚል እምነት አለኝ። ያ እንዳይሆን ሁላችንም እንበርታ። ከዛ ውጪ እኔ እንደ ሀሳብ ማስቀመጥ የምፈልገው ነገር የአማራ ፋኖ በጎጃም ጥሩ እንቅስቃሴ አለ። ጎጃም ላይ ያሉ እንቅስቃሴዎችን እንደግፋለን። የጎጃም ፋኖች ወንድሞቻችን ናቸው። ድላቸው ድላችን ነው። የነሱ ማሸነፍ የኛ ማሸነፍ ነው። በጎንደርም በተመሳሳይ ልክ እንደዛው፣ በወሎም በተመሳሳይ እንደዛው፣ በሸዋም በተመሳሳይ እንደዛው የነዚህ ጠንክሮ መውጣት የአማራ ቤትን ለመደርመስና ለማፍረስ የተሰሩ ሴራዎችን የእንግዴ ልጁ ብአዴን እና ፍልፋዮቹ በውጭ ቁጭ ብለው፣ ብልጽግና የምትለው አራት ኪሎ ቤተ መንግስት ቁጭ ብሎ በየአቅጣጫው ይሄንን የአማራ አንድነት ለማፍረስ የማይቆፍሩት የማይሰሩት የለም። So እኛ አሁን የአማራ ቤት ለመስራት የሚደረግ ትግልን አማራዎች መምራት አለባቸው የሚል አቋም ስላለኝ ነው እኔ አሁን ፊት ለፊት ወጥቼ የምናገረው። ለምሳሌ የጎጃም አማራ አገው ሸንጎ የሚባል ገብቶ ምን ያህል ውጥንቅጥ ውስጥ እንደከተተውና የጎጃም ተስፋ ያለው ወደፊት ሊፈነጠር የሚችል ትግል ምን ያህል እያርመሰመሰው እንዳለ እንረዳለን። ይሄ ማለት ፋኖዎቹ በጀግንነት አልያዙትም፣ ፋኖዎቹ በጀግንነት የተዋጉ አይደለም ማለት አይደለም። የጎጃም አማራንም የመነጠል ምናምን ሳይሆን በተጨባጭ የአገው ሸንጎዎች ገብተው politically በጦር ሜዳ የተሸነፉትን በፖለቲካው በገለጻው ከማህበረሰቡ ጋር ያለውን የፖለቲካ ስራ ሰርተው ህዝቡን ከፋኖ ለመነጠል የሚሄዱበትን አቅጣጫና በተመሳሳይ የፋኖ መሪ ናቸው የሚባሉት ህዝቡ ላይ ባለመድረስ የውሸት ዜና በመስራት ህዝብንና ፋኖን ለመነጠል የሚሄዱበትን አቅጣጫ ስንመለከት ይህ ትግሉ መፈተሽ አለበት እንጂ እነ ሄኖክ የሺጥላ እንደሚሉት የአማራ ፋኖ መጀገን፣ የአማራ ፋኖ በጎጃም ራሱን መቻል፣ የአማራ ፋኖ በጎጃም አሸናፊ መሆን አንገብግቦን ወይም ደግሞ ጎጃምን ለመበተን የሚሰራ አካል የለም ብዬ ነው የማስበው። ማንም ይሄን የሚያደርግ የለም። ይሄን የሚያደርገው ብአዴንና ብአዴን ነው። በጎንደርና በጎጃም መካከል የተወሸቁ ጎጠኞች፣ በወሎና በጎንደር በሸዋ ያሉ እጅግ በጣም አደገኛ ጎጠኞች፣ መንደርቴዎች፣ ቀበሌቴዎች ይሄንን ችግር አይፈጥሩም ብዬ አላስብም። ቢሆንም እነሱ ቦታ የምሰጣቸው አይደሉም፣ ግን ክትትል ያስፈልጋቸዋል። በሽታቸው ሲነሳ በሽታቸውን እያከምክ የምትሄድበትን መንገድ መፍጠር ተገቢ ነው ብዬ አስባለሁ። በጎጃም ውስጥ የአቡነ ዘርአብሩክ በዓል ይከበራል። የአቡነ ዘርአብሩክ በዓል የጊዮን በዓል ብሎ መምጣት ምንድን ነው መሰረቱ? ምን ታስቦ ነው? ጊዮን ምንድን ነው?
የሚለውን ነገር ትርጉም ያስፈልገዋል። የአቡነ ዘርዓ ብሩክ በዓል ዓመታዊ ክብረ በዓል ማክበር በቤተ ክርስቲያን የሚፈቀድ ነው። የሃይማኖት ተከታዮች የሚያከብሩት ነው። ጊዮን ብለህ ግን ፖለቲከኞች ተሰብስበው የሚያሸበሽቡና የሚያጨበጭቡ ከሆነ ሌላ የፖለቲካ ትርጉም ያለው ስራ የተሰራ ነው የሚለውን ነገር አንድ ወንድማችን የሀሳብ ልዩነት ቢኖረንም በሚገባ አብራርቶ አሳይቶን እጅግ በጣም በሚደንቅ ሁኔታ ተረድተን መፈተሽና መታየት ያለበት እንዳለ አምነን ወደፊት የምንጓዝበትን መንገድ ፈጥረናል። ይሄ ሳይሆን ቀርቶ ግን አውቅሃለሁ፣ ቤተሰቦችን አውቅሃለሁ እያለ የሚያሽላላ፣ ስለ ማንነቱ የአማራ ሕዝብ ግራ በገባበት ሰዓት እኮ ይሄ ከሌ ማለት ይሄ ነው ብሎ አደባባይ ያልወጣ፣ የማስፈራሪያና የተለያየ አሉባልታ የሚነዙ፣ ሌላ ልዩ ተልዕኮ ያላቸው፣ በጎጠኝነት የታተሙ ወይም ደግሞ የአማራ ትግል ላይ fail ያደረጉ፣ የጤንነታቸው ሁኔታ የሚያጠራጥረኝ ግለሰቦች ወደፊት እየመጡ ስለሆነ ጥንቃቄ ያስፈልገዋል። አሁንም ነገም ከነገ ወዲያም የአማራ ሕዝብ አሸናፊ የሚሆነው፣ የሚጨፈጨፈው፣ የሚተረደው በአማራነቱ ነው። ከምድር ላይ ያሉ ጀግኖች የሚሄዱበትን አቅጣጫ ይሄዱ። ምድርና ሰማይ፣ ይሄ ደግሞ ይሄ ዲያስፖራ ላይ ያለው ሚናችሁን ለዩ የሚለውን ነገር እቀበላለሁ። ምድር ላይ ያለው ግን ሴራና በተንኮል ንጹሐንን እያስጨፈጨፍን እንቀጥላለን የሚል የሴረኝነትን መንገድ አንቀበልም። በምድር ላይ ያለው ተስፋ እንዳለ ሆኖ አሁንም ቢሆን የተጓተተና በሴራ ወደ አልሆነ አቅጣጫ ለመሄድ ለመውሰድ የሚደረጉ ሙከራዎች አሉ። እነዛ ሙከራዎች በጥንቃቄ መመልከትና ማየት ተገቢ ነው ብዬ አስባለሁ። ክልሎችን ጎጃም፣ ሸዋ፣ ጎንደር፣ ወሎ ብሎ ለመከፋፈልና የአማራውን አንድነት ለማፍረስ የማይሰሩ አካላት የሉም ብላችሁ እንዳታስቡ። የሚያዋጣን ዛሬም ነገም ከነገ ወዲያም አሸናፊነታችን አማራነታችን ነው። አማራነታችን ላይ አጠንክረን መስራት መቻል አለብን። ችግሮች አሉ በጎንደር፣ ችግሮች አሉ በሸዋ፣ ችግሮች አሉ በወሎ፣ ችግሮች አሉ በጎጃም። እነዛን ችግሮች የመፍታት የአባቶቻችን ልጆች ሆነን በጥንቃቄ መሄድ እንዳለብን ሁላችንም መመካከር መቻል አለብን የሚል እምነት አለኝ። ይሄ ሳይሆን ቀርቶ ግን በጎጠኝነቱ ተሽሞንሙኝ ይሄድ ያለው የሚል ካለ ህዝቡንም ዋጋ እንዳያስከፍል ስጋት ስላለኝ ነው። የጎጃም አማራ እንዲያሸንፍ እንፈልጋለን። የጎጃም ንጹህ ፋኖዎች ማንም እንዲገላቸው አንፈልግም። ማንም ማንንም እንዲያቃጥል አንፈቅድም። የአማራ ፋኖ መመራት ያለበት በአማራ ነው። አገው ሆኖ ግን ሁለት ማንነት ይዞ እመራለሁ የሚል ካለ ያስቸጋሪ ነው። ብዙ የማጭበርበሪያ ስልቶች፣ የማጭበርበሪያ ስራዎች፣ የመከፋፈል፣ የስልጣን ጥመኝነት እየተመለከትን ስለሆነ ይሄ ትክክል አይደለም የሚለውን ነው እንጂ ያስቀመጥነው። የጎጃምን ትግል ለመበተን እያለ ሄኖክ የሺጥላ እንደሚለፈልፈውና እንደሚያወራው፣ የአኪለ እንዲህ ነው እያለ የሚያወራው፣ የዋና አማራ እንዲህ ነው እያለ፣ ዋና አማራዎች እንዲህ ነው እያለ የሚያወራውና የሚናገረው ነገር ፍጹም ጤነኝነት የጎደለው ነው ብዬ ነው የማስበው። ችግር ካለበት፣ ልጁ የገለጸው ወይም ደግሞ lecture ያደረገው ነገር ችግር ካለበት ያንን ፊት ለፊት መሞገት ሌላ ጉዳይ ነው። ያንን ፊት ለፊት መሞገት ሲከብድ ግን ቤተሰቦችን አደባባይ አውጥቼ አሰጣለሁ እያሉ ፍጹም ጤነኝነት የጎደለው የ physically አስተያየትና ፍጹም ጤነኛ ያልሆነ ሀሳብ ማራመድ ራስን ያስገምታል ብዬ አስባለሁ። So አማራን የሚመራው አማራ ነው። አማራ ከኢትዮጵያዊነት ጋር ጸብ የለበትም። ሊያጠፉት ሊጨፈጭፉት የመጡትን ግን እነሱን አይቀጡ ቅጣት በመቅጣት ፍትህ ምንድን ነው? ዲሞክራሲ አስተዳደር ምንድን ነው? እንዴት ነው እቺ ሀገር መተዳደር ያለባት? መስራት የሚችሉ ጭንቅላት ያላቸው ጀግና ልጆች አሉት አማራው። ይሄንን ታሳቢ አድርገን ትግላችን ወደፊት ይዘን መሄድ መቻል አለብን። ያ ካልሆነ ግን ይሄ በማጭበርበር፣ በማወናበድ፣ ይሄ በማስፈራራት አንዲትም እርምጃ ማራመድ አይቻልም። ሄኖክ የሺጥላ የተናገራቸውን ነገር ሰምቻለሁ። ቀፋፊ ነው። አንዳንድ ሰዎች በጎጃም፣ በሸዋ፣ በወሎ መደራጀት አለበት የሚል የመበታተን ሀሳብ ያላቸው ሰዎች አሉ። በጥንቃቄ እንመልከታቸው። ፖለቲካው በጣም አደገኛ ነው። ይሄ ደመጣጩ ብአዴን፣ ደመጣጩ ብልጽግና፣ ይሄ በደም ነጋዴው በየስሩ የተሰከቸ፣ በዓለም ላይ ተሰራጭቶ የተቀመጠ አላስፈላጊ ወንበዴዎች ፋኖዎችን ወደ አልሆነ አቅጣጫ ለሚወስድና የሚሄዱበትን አቅጣጫ መመልከት ተገቢ ነው ብዬ አስባለሁ። የአማራ ፋኖ በኢትዮጵያ ላይ ተስፋ የሚጣልበት፣ ኢትዮጵያኖች የሚጠብቁት ትግል ነው። የአዲስ አበባ ሕዝብ የአማራ ፋኖን ማሸነፍ፣ የአማራ ፋኖ ጋር ለመቀናጀት፣ የአማራ ፋኖን በተስፋ የሚጠብቅ፣ ከጎኑ የሚቆም ህዝብ ነው። ይሄንንም ታሳቢ አድርገን የፋኖችን እንቅስቃሴ ሁላችንም በያለንበት እንጠብቅ። ድል ለፋኖ፣ እናሸንፋለን።
የማጭበርበርና ስም የመስጠት ፖለቲካ የትም አያራምደንም። የተግባር ፖለቲካ፣ የንጹህ ፖለቲካ አሸናፊ ነው። ፋኖ ያሸንፋል።